ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በሶስተኛው ዙር ጦርነት ከቆቦ የተፈናቀሉ ዜጎች የሰብአዊ ድጋፍ እንዳልቀረበላቸው መግለጻቸውን እንዲሁም ህወሓት የትግራይን ክልል ወጣት ወደ ጦርነት ማግዶ እያስፈጀ መሆኑን እጃቸውን የሰጡ የቡድኑ ታጣቂዎች መግለጻቸውንና በጋምቤላ ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ በቁጥጥር ስር መዋሉን የተመለከቱ መረጃዎችን ይዘናል፣ እናስደምጣችኋለን። አብራችሁን ቆዩ። በተጨማሪም የትራንስፖርት አሰሪዎች ፌዴሬሽን ባለንብረቶች ተሽከርካሪዎቻቸውን ለንግድ ማህበር እንዲያስረክቡ የሚያስገድደውን አዋጅ መቃወሙን እንዲሁም በመሬት መንሸራተት ምክንያት ተዘግቶ የነበረው የጋምቤላ አዲስ አበባ መንገድ አገልግሎት መስጠት መጀመሩን በተመለከተ መረጃዎችን ይዘናል። አብራችሁን ቆዩ። በሶስተኛው ዙር ጦርነት ከቆቦ የተፈናቀሉ ዜጎች የሰብአዊ ድጋፍ እንዳልቀረበላቸው ገለጹ። በሶስተኛው ዙር ጦርነት ከሰሜን ወሎ ዞን ከቆቦና አካባቢዋ ተፈናቅለው በተለያዩ አካባቢዎች የተጠለሉ ዜጎች ሰብአዊ ድጋፍ እያገኘን አይደለም ሲሉ ገልጸዋል። ተፈናቃዮች በሰሜን ወሎ ዞን ወልዲያ ከተማ፣ በሰሜን ወሎ ዞን መርሳ ከተማ፣ በደቡብ ወሎ ዞን ደሴ ከተማና ኮምቦልቻ ከተማ፣ በዋግ ብሔረሰብ አስተዳደር ዞንና በተለያዩ ቦታዎች ይገኛሉ። የክልሉ መንግስትን በቻለው አቅም የሰብአዊ ድጋፍና አልባሳትን ጨምሮ ድጋፍ እያደረገ ቢሆንም በቂ እንዳልሆነ ተጠቁሟል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም የህዝብ ግንኙነት ኃላፊ እያሱ መስፍን እንደገለጹት ከዚህ ቀደም በተካሄዱት ሁለት ዙር ጦርነቶችና ከሰሞኑ ዳግመኛ በተቀሰቀሰው ጦርነት ምክንያት 8.7 ሚሊዮን ሰዎች አስቸኳይ የሰብአዊ ድጋፍ ያስፈልጋቸዋል ብለዋል። ችግሩን ለመቅረፍ የክልሉ መንግስት ለፌዴራል መንግስት ጥያቄ አቅርበን አፋጣኝ ምላሽ እንዲሰጠው አሳውቀናል ያሉት ዳይሬክተሩ በሀገሪቷ ያለውን ተደራራቢ ችግሮችን እንዲሁም የሚስተዋሉ የሰብአዊ ድጋፍ እጥረቶችን ተከትሎ እስካሁን የተሰጠ ምላሽ የለም ብለዋል። ለእነዚህ ዜጎች 70% የሚሆነው የሰብአዊ ድጋፍ በፌዴራል መንግስት፣ ቀሪው 30% ደግሞ በዓለም ምግብ ፕሮግራምና በተለያየ መንግስታዊና መንግስታዊ ባልሆኑ ድርጅቶች ድጋፍ ይደረግ እንደነበር ዳይሬክተሩ አንስተዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ በበኩላቸው አንዳንድ አካባቢዎች ኢትዮጵያ ካለችበት ወቅታዊ ተጽዕኖ አንጻር እጥረት ቢኖርም እጥረቱን ለመሙላት መንግስት ከባለድርሻ አካላት ጋር እየሰራ ይገኛል ብለዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እስከ ነሐሴ ወር 2014 ባለው ጊዜ ድረስ በአማራ ክልል በተለያዩ ጊዜ ተፈናቅለው ለሚገኙ 8.7 ሚሊዮን ሰዎች ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ እያደረገ መሆኑንም ተናግረዋል። በየወሩ ከሚደረገው ድጋፍ ባሻገር በየወቅቱ ተጨማሪ ተፈናቃይና ድጋፍ የሚሹ ዜጎች በሚኖሩበት ወቅት የክልሉ መንግስት ሲያሳውቅ ድጋፍ እንደሚደረግ ዳይሬክተሩ ጠቁመዋል። በአሁኑ ጊዜ በአማራ ክልል ከ8.7 ሚሊዮን በላይ ሰዎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የአማራ ክልል አደጋና መከላከል ምግብ ዋስትና ፕሮግራም ያወጣው መረጃ ያሳያል። ህወሓት የትግራይን ክልል ወጣት ወደ ጦርነት ማግዶ እያስፈጀ መሆኑን እጃቸውን የሰጡ የቡድኑ ታጣቂዎች ገለጹ። በመከላከያ ሰራዊትና በህወሓት ታጣቂ ቡድን መካከል የቀጠለው ጦርነት በርካታ ሰብአዊና ቁሳዊ ጉዳቶችን እያስተናገደ እስካሁኗ ቀን ድረስ በተለያዩ አውደ ግንባሮች ውጊያዎች ተጠናክረው እንደቀጠሉ ይገኛሉ። ለሶስተኛ ጊዜ ጦርነት እንዳስነሳ የሚነገርለት የህወሓት ታጣቂ ቡድን የትግራይ ተወላጆችን ከህጻናት እስከ አዛውንት ድረስ እየመለመለ ለጦርነት እየላካቸው መሆኑን እጃቸውን ለመከላከያ ሰራዊት የሰጡ የቡድኑ ታጣቂዎች ተናግረዋል። እጃቸውን ለሀገር መከላከያ ሰራዊት የሰጡ የቡድኑ ታጣቂዎች እንደገለጹት ህወሓት በጠላት ተከበናል በማለት በሐሰት ፕሮፓጋንዳ የትግራይ ክልል ወጣቶችን አታሎና አስገድዶ በጦርነቱ ማግዶ እያስፈጀ ነው ብለዋል። ቡድኑ ወጣቶችን በጦርነት ማግዶ ትግራይን ያለ ተተኪ ትውልድ እያስቀረ ያለው ለስልጣን ጥማቱ ሲል እንደሆነም ገልጸዋል። በመሆኑም የትግራይ ክልል ወጣት በጦርነቱ ምክንያት ከማለቅ ውጪ የሚያተርፈው ነገር ስለሌለ በዚህ ጦርነት መሳተፍ የለበትም ሲሉ እነዚሁ የቡድኑ ታጣቂዎች የመከሩ ሲሆን አንዳንድ የትግራይ ክልል ተወላጆችም የቡድኑን እኩይ ተግባር በተሳሳተ መንገድ ተረድቶ ከመደገፍ እንዲቆጠቡ ጠይቀዋል። ቡድኑ የሰው ማዕበልን እንደ ጦርነት ስልት እየተጠቀመ በርካታ የትግራይ ክልል ወጣቶችን ማስፈጀቱ ሲገለጽ ቆይቷል። እጃቸውን ለመከላከያ የሰጡት የቡድኑ ታጣቂዎችም ዓለም አቀፉ ማህበረሰብ ቡድኑን ሊያስቆሙት ይገባል ሲሉ መጠየቃቸውን ኢዜአ ዘግቧል።
በጋምቤላ ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ በቁጥጥር ስር መዋሉ ተገለጸ። በጋምቤላ ከተማ ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ ከ20 ህገወጥ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታውቋል። የጋምቤላ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ ሙሉጌታ ሩት እንደገለጹት ተጠርጣሪው በቁጥጥር ስር የዋለው በህብረተሰቡ ጥቆማ ፖሊስ ባደረገው ክትትል መሆኑን ገልጸዋል። ተጠርጣሪው በጋምቤላ ከተማ ህገወጥ የጦር መሳሪያ በባጃጅ ተሽከርካሪ በማጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደሆነ አስታውቀዋል። ከተጠርጣሪው ጋር 11 ባለሰደፍና 9 ታጣፊ በድምሩ 20 ክላሽንኮፍ መያዙን ጠቁመው በተጨማሪም 34 የክላሽንኮፍ ካርታና የተለያዩ የባንክ ደብተሮች፣ ዶክመንቶች በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያዎቹ ለመቆጣጠር ያደረገውን ትብብር ወደፊትም አጠናክሮ እንዲቀጥል ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። የትራንስፖርት አሰሪዎች ፌዴሬሽን ባለንብረቶች ተሽከርካሪዎቻቸውን ለንግድ ማህበር እንዲያስረክቡ የሚያስገድደውን አዋጅ ተቃወመ። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የተሽከርካሪ ባለንብረቶች ተሽከርካሪዎቻቸውን በአይነትና የካፒታል መዋጮ ለንግድ ማህበር እንዲያስረክቡ በቀጥታም ሆነ በተዘዋዋሪ መንገድ ሊገደዱ አይገባም ሲል ባለፈው ዓመት መጨረሻ ወር ላይ የጸደቀውን የመንገድ ትራንስፖርት አዋጅ ተቃውሟል። በሐምሌ 2014 ዓ.ም በፓርላማ ጸድቆ ወደ ስራ የገባው የመንገድ ትራንስፖርት አዋጅ ባለንብረቶች ተሽከርካሪዎቻቸውን አሁን ካሉበት የትራንስፖርት ማህበር በአክሲዮን መዋጮነት ለንግድ ማህበር እንዲያስረክቡ መደንገጉ ባለንብረቶች በየበጀት ዓመቱ መጨረሻ የትርፍ ክፍፍል ጠባቂ በመሆን በኑሯቸው ላይ ከፍተኛ ችግር ያስከትልባቸዋል ሲል ፌዴሬሽኑ አስታውቋል። ተሻሽሎ በቀረበው የመንገድ ትራንስፖርት አዋጅ መሰረት በቀድሞው የትራንስፖርት ባለስልጣን ተመዝግበው ማንኛውም አይነት የትራንስፖርት አገልግሎት እየሰጡ የሚገኙ የትራንስፖርት ማህበራት ፈርሰው አዋጁ ከጸደቀበት ቀን ጀምሮ በ9 ወራት ውስጥ ወደ ንግድ አደረጃጀት ተቀይረው በሽርክና ወይም በግል የንግድ ድርጅት በድጋሚ እንዲመዘገቡ አስገዳጅ ሁኔታ አስቀምጧል። የትራንስፖርት አሰሪዎች ፌዴሬሽን ዋና ጸሐፊ አቶ ደረጀ ለገሰ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በውስጡ 66 የትራንስፖርት ማህበራትና ከ10,000 በላይ ተሽከርካሪዎችን ያቀፈ ነው ብለው ከአጠቃላይ ባለንብረቶች መካከል 87% የሚሆኑት በሰሩባቸው ቀናት በሚሰበስቡት ገቢ ብቻ የሚኖሩ መሆናቸውንና 70% የሚሆኑ ተሽከርካሪዎች ደግሞ የባንክ ዕዳ እንዳለባቸው ተናግረዋል። በማህበር ውስጥ የሚገኙ አብዛኛዎቹ የተሽከርካሪ ባለንብረቶች ባለ አንድ ተሽከርካሪ ባለቤት መሆናቸውን፣ ኑሯቸውን የሚመሩት በሚያገኙት አነስተኛ ገቢ በመሆኑ ተሽከርካሪያችሁን አስረክባችሁ ዓመታዊ ትርፍ ጠብቁ ማለት የማያዋጣ አሰራር ነው ብለዋል። በመሆኑም በንግድ ሕጉ መሰረት ባለንብረቶች ተሽከርካሪዎቻቸውን ወደ አክሲዮኑ ማህበር አስገብተው የዓመት ትርፍ ብቻ እየጠበቁ ከሚኖሩ ንብረቶቻቸውን ለሚያቋቁመው አክሲዮን ማህበር አንድን በማከራየት ተባባሪ በመሆን ወይም በሊዝ በመስጠት የአክሲዮን ባለቤት ሆነው እንዲሰሩ የሚል የግብአት ሰነድ በፌዴሬሽኑ በኩል ተዘጋጅቶና ውይይት ተደርጎበት ለሕዝብ ተወካዮች ምክር ቤት፣ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለገንዘብ ሚኒስቴር፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለንግድ ማህበራት፣ ለአሰሪዎች ፌዴሬሽንና ለሌሎች የመንግስት ተቋማት ማቅረቡን አቶ ደረጀ አክለው ገልጸዋል። የትራንስፖርት ማህበራቱ በመጪዎቹ 9 ወራት ወደ አክሲዮን እንዲሸጋገሩ ቀነ ገደብ የተቀመጠላቸው ቢሆንም ፌዴሬሽኑም ሆነ ማህበራቱ ወደ አዲሱ አሰራር ለመግባት ምንም አይነት ፍላጎት እንደሌላቸውና ስራ ማቆምን ጨምሮ በርካታ አማራጮች እንደቀረቡ አቶ ደረጀ ማስረዳታቸውን ሪፖርተር ዘግቧል። በመሬት መንሸራተት ምክንያት ተዘግቶ የነበረው የጋምቤላ አዲስ አበባ መንገድ አገልግሎት መስጠት ጀመረ። በመሬት መንሸራተት ምክንያት ተዘግቶ የነበረው ጋምቤላን ከአዲስ አበባ የሚያገናኘው የአስፓልት መንገድ አገልግሎት መስጠት መጀመሩን በኢትዮጵያ መንገዶች አስተዳደር የጅማ ዲስትሪክት አስታውቋል። የዲስትሪክቱ የራስ ኃይል የመንገድ ጥገና ስራ አስኪያጅ ኢንጂነር መሰረት ደጀኔ እንደገለጹት የአስፓልት መንገዱ ኩላሊቴ ተራራ ተብሎ በሚጠራ አካባቢ ከጳጉሜ 4 ቀን ጀምሮ በአካባቢው የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት ምክንያት ተዘግቶ ቆይቷል። የተከሰተውን ችግር ለመፍታትም ከፍተኛ ጥረት ሲደረግ ቆይቶ በዛሬው ዕለት ከቀኑ 6 ሰዓት ተኩል ጀምሮ አገልግሎት መስጠት ጀምሯል ነው የተባለው። አሁን ላይ ማሽነሪዎችን በማስገባት መንገዱ ለአገልግሎት እንዲበቃ መደረጉን የጠቆሙት ኢንጂነር መሰረት ሙሉ በሙሉ መንገዱን ክፍት ለማድረግ ከ10 እስከ 15 ቀናት እንደሚፈጅ መግለጻቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል።
የአዲስ አበባ ትምህርት ቢሮ በትምህርት ቤቶች አካባቢ የሚከናወኑ አዋኪ ድርጊቶችን ለመከላከል በትኩረት እንደሚሰራ ገለጸ። በአዲሱ የትምህርት ዘመን በትምህርት ቤቶች አካባቢ የሚከናወኑ አዋኪ ድርጊቶችን በመከላከል በስነ ምግባር የታነጸ ትውልድ ለማፍራት በትኩረት እንደሚሰራ የአዲስ አበባ ትምህርት ቢሮ አስታውቋል። የቢሮው ኃላፊ ዶክተር ዘላለም ሙላቱ እንደተናገሩት በትምህርት ዘመኑ ከመማር ማስተማሩ ባሻገር የትምህርት ቤቶችን አካባቢ ትኩረት ያደረጉ ተግባራት ይከናወናሉ። በዚህም በትምህርት ቤቶች አካባቢ የመማር ማስተማር ሂደቱን የሚያውኩ መጠጥ ቤቶችና መሰል ተቋማትን ተጽዕኖ የመከላከል ስራ በስፋት ይከናወናል ብለዋል። በአዲሱ ስርዓተ ትምህርት የግብረ ገብና የዜግነት ትምህርት እንዲሁም ለስራና ክህሎት ስልጠና ትኩረት ተሰጥቶ እንደሚሰራም አንስተዋል። መልካም ስብዕና ያላቸውን ዜጎች ለማፍራት የወላጆች፣ የትምህርት ተቋማት፣ መምህራንና ሌሎችም አካላት ተሳትፎና ድጋፍ ወሳኝ መሆኑን ገልጸዋል። በትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶችን በተደራጀ መልኩ መከላከል የሚያስችል ረቂቅ ሕግ በሀገር አቀፍ ደረጃ መዘጋጀቱን ጠቅሰው ረቂቅ ሕጉ ለሚኒስትሮች ምክር ቤት መቅረቡን መናገራቸውን ኢዜአ ዘግቧል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። የአባይ ቴሌቪዥን የዜና እወጃዎችን ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።